ከሄደች ማንሳት ሌብነት የማይሆንበት ጊዜ ነው። ግልጽ ነው። ይሄ value system እንደ environment ኡ ሆኗል። ግልጽ ነው። ጌታ እጄን ባይዘው እንደው ደህና አድርጌ ሰድቤ ይገላገል ነበር ይላል አንዳንድ ሰው። No, no, no፣ እንዳትሰድብ እኮ ነው እግዚአብሔር ጸጋ ያበዛልህ አይደል? አሁን በክርስትና ምንድን ነው የሆነው? መዋሸት ክርስቲያናዊ አይደለማ። በነገራችን ላይ በኤፌሶን አሁን ወደፊት የምናየው ክፍል ውስጥ በክርስትና አለመዋሸት አይደለም የክርስትና ሕይወት፣ እውነት መናገር ነው የክርስትና ሕይወት። ግልጽ ነው። ነው Mister X ሲዋሽ ይዋሻል እኔ አልዋሽም እንድንል አይደለም ወደ ክርስትና የመጣ ነው። ሲዋሽ እሱ ነገር ስህተት ነው እንድንል የመጣ ነው። ግልጽ ነው። ብዙ ጊዜ ካምፓስ እኔ undergraduate ጅማ ነው የተማርኩትና ወደ ጅማ ስንመላለስ ባስ ውስጥ ጓደኞች ይኖሯቸዋል ወይ ደግሞ ባስ ውስጥ በአጋጣሚ የምታገኙት ጫት ይዘው ይመጣሉ። የሆነ break ላይ ጫት ይገዙና ይመጡና አንድ አጠገቡ ያለው በጌታ የሆነ ወንድሙ ማለት ነው እንቃም ሲለው በጌታ የሆነ አንድ ጓደኛ ማስቲካ ይዣለሁ ይላል። No, no, no፣ በአራት ነጥብ ልትዘጋው የሚገባው ነገር no, no, no፣ እኔ እኮ ማለት ምንድን ነው አልቅምም። የማልቅምበት ምክንያት ደግሞ ይሄ ለጤና ጎጂ ስለሆነ ምናምን አይደለም፣ ስለማይመጥነኝ ነው የማልቅመው። ግልጽ ነው። ለምሳሌ እዚህ ጋር ማጨስ ክልክል ነው የሚል ለምንድን ነው የማትለጥፉት? ለምን ይመስላችኋል? እዚህ ጋር ማጨስ ክልክል ነው የሚል አሁን የሆኑ የሚያማምሩ ነገሮች አሉ። የማይለጠፍበት ምክንያት እናንተ በአዲስ ኪዳን ከበዛላችሁ የጸጋ ሕይወት የተነሳ እንደማታጨሱ እናምናችኋለን ነው ማለት እግዚአብሔር ይባረክ። እሺ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ነው። እዚህ ላይ ተመስርተን ስለ መጽሐፍ ቅዱስ ምንድን ነው ስለ አፈታት ነው የምናወራው። የእያንዳንዳችንን ቤት ስለሚያንኳኳ ነገር ነው የምናወራው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ፓስተር ፍፄም እንደነገረኝ በጣም ጎበዞች ናቸው፣ ማስታወሻ ይዙም በቃል ነው የሚችሉት ብሎኛል። እንደማያችሁ ጎበዞች ናችሁ። የ2 ሰዓት ምናምን ወሬ በቃላችሁ ነው የምትይዙት። እንኳን ጌታ ረዳችሁ። እሺ፣ ለሌላ ጊዜ ሳይንስም እንደሚደግፈን ከ45 ደቂቃ በላይ ወሬ ሲበዛብን ቀጥሎ የምንሰማው በፊት የሰማነውን ቀስ እያልን እየተውን ነው የምንሰማው። ስለዚህ ማስታወሻ መያዝ የሚጠቅመው ለዛ ነው። ዝም ብሎ ይሄ አሪፍ ፕሮግራም ነበር ላለ ማለት ይጠቅመናል። ነገ ደግሞ እናንተ እንድታካፍሉት ይሆናል ማለት ነው። እሺ፣ ስለ መጽሐፍ ቅዱሳችን ጥቂት ነገር የሚነግረን እንደዚህ እናደርጋለን። 4 ሳምንት በምንቆይባቸው ቆይታዎች ድጋሚ ድጋሚ ስንገናኝ በደንብ እንደምንለማመድ አስባለሁ እና አንዳችን አንዳችን እንደምንለምድ ጥቂት ስም ለመያዝ ሞክራለሁ። በ4 ሳምንት በጣም በጥሩ performance የጨረሰ ተማሪ እንሸልማለን። በጣም አሪፍ አሪፍ ሽልማት እንሸልማለን። ግን እኔ አይደለም የምሸልመው፣ እናንተ ናችሁ ራሳችሁ የምትሸልሙት። ስለዚህ ስጠይቅ active የሚሆን በስተመጨረሻ ይሸለማል ማለት ነው። እና እንደ ማሳሰቢያ በተደጋጋሚ ከጠየቅኩኝ የግዴታ መልስ እንድትሰጡኝ አይደለም፣ interact እንድታረጉ ነው። አይደለም ምናምን ካልኩኝ interact እንድታረጉ ከማሰብ አንጻር ነው። እሺ እንመለስ። መጽሐፍ ቅዱሳችን እንደምታውቁት መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ድረስ በ1600 ዓመታት ውስጥ ነው አይደለ የተጻፈው አይደለ? ከመጀመሪያው ሙሴ እስከ መጨረሻው የዮሐንስ ራእይ ጸሐፊ ሐዋርያው ዮሐንስ ድረስ በ1600 ዓመታት gap ነው የተጻፈው። ስለዚህ አንድ ነገር በደንብ ማስተዋል እንችላለን። ከጥቂት ሰዎች በስተቀር እርስ በርስ አይተዋወቁም አይደለም? አዎ፣ እርስ በርስ አይተዋወቁም። በሚገርም ሁኔታ ግን የመጽሐፍ ቅዱስ የመጀመሪያው ምዕራፍና የመጨረሻው ምዕራፍ ግን እርስ በርስ አይጣረስም። እና ይሄ አሁን የምናየው አለ የእግዚአብሔር መለኮታዊ እስትንፋሱ ያረፈበት መጽሐፍ እንደሆነ ግልጽ ነው እያልኩ ያለው አይደለ? ስለዚህ በመጀመሪያውና በመጨረሻው መካከል በጣም የሚገርም coherent የሆነ ሀሳብ አለ። ለምሳሌ ዘፍጥረት ላይ ትዝ ይላችኋል፣ ሰው ከመውደቁ የተነሳ ወንድም ወንድሙን ና እንሂድ አለው። ልክ ማኪያቶ እንደሚጋብዘው ነገር ና እንሂድ አለው። ወደ ሜዳም ወስዶ ምን አደረገው? ደበደበው አይደል? እስከ ሞት ድረስ ደግሞ አሳልፎ ሰጠው። ወንድሙን ነው ምለው።
መጽሐፍ እንደሚናገር ዘንድ ይሄ ሁሉ የሆነው ዘፍጥረት 3 ላይ በተከሰተ የሰው ልጅ የኃጢአት ህይወት ነው። አዲስ ኪዳን ላይ በክርስቶስ ኢየሱስ በሆነ ህይወት አዲስ ነገር መጣ። ከዛ ዮሐንስ እንደዚህ ይተርካል፣ ወንድም ወንድሙን ና ጌታን እይ ሲለው ህይወት ተገለጠ። እሱ ራሱ የዮሐንስ ጸሐፊ ደግሞ አይተነዋል አለ። ደግሞ ምን ተርክላችሁ እሱ ነው አለ ብለን አስበን አውጥተን አውርደን አይደለም ይላል። ያየነውን፣ የጨበጥነውን፣ የዳሰስነውን፣ የተካፈልነውን ህይወት ነው ይላል። ስለዚህ መጽሐፍ ቅዱስ እርስ በርሱ በማይጋጭ መልኩ coherent ሆኖ እናገኘዋለን። ስለ መጽሐፍ ቅዱሳችን እግዚአብሔር ይባረክ። ጥሩ። እነዚህና ተያያዥ ነገሮች አሉ። መጽሐፍ ቅዱሳችን ክርስቲያኖች የህይወት መመሪያችን አድርገን እናምናለን አይደለም? ይሄ ነው ብለን እናምናለን። ወይንም ከዚህ መጽሐፍ ቅዱስ በላይ ስልጣን የለም ብለን እናምናለን። የማያምን ካለ እንጸልይለታለን። የኔ እምነት ይሄ ነው። ከዚህ መጽሐፍ ቅዱስ በላይ የእከሌ ቃል አይሰራም። I mean ሙሉ ልብስ ቢለብስም ማለት ነው። ከዚህ ቃል በላይ የማንም ቃል ስልጣን የለውም። ሊመክረኝ የሚወድ ከሆነ በዚህ ቃል ውስጥ ማለፍ አለበት። ከዚህ ውጪ ለምን መሰላችሁ? አሁን ልባችሁ እጅግ የሚያሳዝን ነገር እየተከሰተ ነው። አንዳንድ ሰዎች ይሄ መገለጥ የሚሉት በጣም የተዛባ ቃል አለ፣ ወደኋላ እናየዋለን። እጅግ በጣም abuse and misused እየተደረገ ያለ ቃል። አንድ በቅርብ ሐዋሳ አካባቢ የሰማሁት፣ ሐዋሳ ከተማ አይደለም ግን እዛ አካባቢ ነው። በሚገርም ሁኔታ የነ ሄብሮን class ልጅ ነው የነገረኝ እንደውም ነው። በሚገርም ሁኔታ እየሰበከ የሚሆነውን አጣ ሰውየው። እና በጣም እርግጠኛ የምትሆኑት ነገር ስሜቱ ከቃሉ በጣም climax ወጥቷል። እና ጉባኤው ከስር አሜን ይላል፣ አሜን ይላል። እንዴት እንደሚያስደስታቸው ግራ እየገባው ይመጣል ማለት ነው። ግልጽ ነው። ሃሌሉያ ምናምን አለና ይሄ ቃል ሊያሰብከኝ አልቻለም ብሎ በመስኮት በኩል ወረወረ። Can you imagine? This is the question. ይሄን ቃል ወርውረህ ምንድን ነው የምትነግረኝ ነው? ይቀልዳል። ይህንን ቃል ከወረወርክማ ያንተን ቧልት የምሰማበት ጊዜ የለኝም። ግልጽ ነው። ደግሞ ሁለተኛው ሰዎች በዚህ ቃል ነው deceive የሚያደርጉት ሲመጡ አይደል? ተንኮል ምን እንደሆነ በመጽሐፍ እናነሳቸዋለን። ተንኮል የሚባል ነገር አለ መጽሐፍ ሲናገር። ለምሳሌ አሁን እንደተወለዱ ህፃናት የቃሉን ወተት ተመኙ ይላል። ምን አይነት ነው ይላል ያ የቃሉ ወተት? ተንኮል የሌለበት። ተንኮል ምንድን ነው ወንድሞች እናቶች? Define የሚያደርግ ዝም ብሎ random random እጅ ማታወጡ ከሆነ እጅ እናወጣለን። እሺ random ይመጣላችሁ ወደ አይምሯችሁ ወንድሜ። ማታለል no ተንኮል ተንኮል። ስለዚህ ማታለል ማለት ነው። አሪፍ ተንኮል ተንኮል እሺ ማነው ስምህ ግን?
ኤልያስ።
ኤልያስ sorry፣ ስምህ ማነው? እሺ።
ሰዎችን የሚጎዳ ነገር፣ የሚያሳምም ነገር ወይም ደግሞ ውጤቱ በተደራጊው ላይ መጥፎ የሆነ reaction እንዲመልስ የሚያደርገው ነገር።
የሚፈጠር exactly። እሺ ለምሳሌ እህቴን ለምሳሌ ማነው ስምሽ? ሳምራዊት። እሺ ለምሳሌ ሳምራዊት መንገድ ላይ አንዲት ልጅ መታ በጥፊ ብትመታ ውይ ምን አይነት ተንኮለኛ ናት ትላላችሁ? ያችን ልጅ በቃ ነገረኛ ናት፣ ምን አይነት ክፉ ናት። ለምንድን ነው? የተገለጠ ክፋት ስላደረገች ነው ያቺ ልጅ። ተንኮል የምንለው ግን የተገለጠ ክፋት አይደለም። ተንኮል ማለት አንድን ደግ የሚመስልን ነገር በጣም በክፉ motive አለሳልሶ ማድረግ ማለት ነው። ለምሳሌ አስቆሮቱ ይሁዳ ትዝ አላችሁ? ክርስቶስ ኢየሱስን በመሳም ነው አሳልፎ የሰጠው። ለምንድን ነው በመሳም አሳልፎ የሰጠው? አይሁድ ሶስት ባህል አላቸው። በጣም critical ሶስት የሚከተሉት ባህል አለ። እሱም በጣም ወዳጅ የሚሉትን ሰው ሲያገኙ ይስማሉ። የ welcome እንትን ነው መገለጫ። ሌላው ለእግሩ ውሃ ያመጡና አጥበው በፎጣ ያደርቃሉ። ያቺ ምህረት የተደረገላት ሴት መታ በእንባዋ ደግሞም በፀጉሯ ያደረገችው ይብስ ፍቅሯን ስትገልጥ ነው።
እንደውም ለፈሪሳዊ እንደዚህ አለው ኢየሱስ፣ አንተ ለእግሬ እንኳን ውሃ አላመጣህልኝም ማለት ነው። እሷ የምታደርገው። ሌላው ደግሞ አናታቸው ላይ የወይራ ዘይት ያደርጋሉ። በጣም ሀሩር ስለሆነ welcome ሲሉ አስቆሮቱ ይሁዳ እንደዚህ ያደረገ መጣና ኢየሱስን ስሞ ሰላም ሲለው ክርስቶስ ኢየሱስ እንደዚህ አለ። My goodness፣ ሰው ሁሉ አስቆሮቱ ይሁዳ ኢየሱስን ሰላም እያለው ነው ብሎ ሲያይ ኢየሱስ እንደዚህ አለ፣ የሰው ልጅ በመሳም አሳልፈህ ትሰጣለህ። ምክንያቱም ከዚህ ደግ በሚመስል ድርጊት ውስጥ የከረፋ ልብ ያለው በረከት ተስፋዬ ነው የሚሸጠውን እግር ያጠበ ያለው ሲዘምር። እኔ የኢየሱስ ደግነት ይገርመኛል። እግሩን እያጠበው ይሄ እግሩን የሚታጠበው ሊነጻ ሳይሆን ደም ሊገዛ የሚሄድ ሰው እንደሆነ ታውቃለህ። የሚገርም አንድ ልጅ እንደውም የሚሸተውን እግር ነው የሚለው አለኝ ማለት ነው ሲሰማው ቃሉ ስለሚቀራረብ፣ አዎ ይሸታል፣ ደም ደም ነው የሚሸተው ያ እግር፣ ሞት ሊገዛ የሚሄድ እግር ነው። ቀልድ እንዳይመስል። የእግዚአብሔር ደግነት ይገርመኛል። በክፋታችን ውስጥ ክፋት ማየት አይችልም። ይህንን ታውቃላችሁ። ለዛ ነው ዕንባቆም 1:13 ላይ ዓይኖችህ ክፉ እንዳያዩ ንጹሐን ናቸው፣ ጠማምነትንም ትመለከት ዘንድ አትችልም ይላል። ምን ማለት ነው? እግዚአብሔር ውይ ክፋት እንደምንለው ውይ ክፋት የሚል ክፋት አያውቅም። ከቅድስና እንደሚያዘነብል ግን ጠንቅቆ ያውቃል። በነገራችን ላይ እኛ ነን ክፋት የምናውቅ። ወይኔ ተንኮሏ የምንለው ተንኮለኛ ስለሆነ እንደሆነ ታውቃለህ። የምሬን እኮ ተንኮል ስለምናውቅ ነው። እኛ ማለት እኮ ድሮ ይሄ fixed phone በፕላስቲክ እንዲህ መክደኛ ይቆልፉብን አልነበር family ዎቻችን? በማንኪያ እየከፈትን እንዲህ ብለን እንደውል ነበር። ትዝ ይለኛል። በጣም አስፈላጊ ጉዳይ እኮ ኖሮን ሁሉ አይደለም እንደውለው። ተንኮል ምን እንደሆነ ጠንቅቀን የምናውቅ ሰዎች ነን በነገራችን ላይ። ለዛ ነው ሰዎች ተንኮል ሊሰሩ ሲሉ ይገባናል። ተንኮለኛ ስለሆነ። በአዲስ ኪዳን ደግሞ አዲሱን ሰው ልበሱ አሮጌውን ሰው አውልቁ የተባለው ይሄኛው ማንነት ይሄ ተንኮል ወደ አለማሰብ እንድንመጣ ማለት ነው። የዕለት ተዕለት አድካሚ ብዙ painful የሆነ ቢሆንም ማለት ነው። ጥሩ። ስለዚህ ተንኮል ማለት አንድን ክፋትን ነገር ህዝብ ሁሉ በማይነቃ መልኩ ማድረግ ማለት ነው። ወደ ተነሳንበት ሐሳብ ስንመለስ ሰዎች ይሄንን ይዘው እጅግ የከፋ ተንኮላቸውን ያደርጋሉ። ግልጽ ነው። በቅርብ እንደሰማሁት ስጡ ይሰጣችኋል የሚለውን ስብከት ጮክ ብሎ ስጡኝ ይሰጣችኋል እያለ ይሰበስባል ገንዘብ። ስጡኝ ይሰጣችኋል ተብሎ እንደተጻፈ ይላል። ያው ህዝቤ ደግሞ እንደምታውቁት መጽሐፍ ቅዱሱ አቧራ በአቧራ ሆኖ ኮንፈረንስ ሲኖር ነው ይዞ የሚሄደው አሜን እያለ ነው የሚሰጠው። ወንድሞቼና እህቶቼ ከእግዚአብሔር ትክክለኛ ሐሳብ ጋር መገናኘት እንፈልጋለን። ይህ መጽሐፍ መከፈት አለበት። ህይወት እዚህ ነው ያለው። ህይወት እዚህ ነው ያለው። ደግሜ ነው የምለው፣ ማንም ከሚለው ከስልጣን ቃል በላይ የእግዚአብሔር ቃል ነው ስልጣን ያለው። After all እንትና ብሎኝ ነበር ብለን በፍርድ ወንበር ፊት ደግሞ አንቆምም። መጽሐፍ እንደሚል ነው የምንቆመው ማለት ነው። እግዚአብሔር ይባረክ። እሺ፣ ሁለተኛ ጢሞቴዎስ። ስለዚህ ይህንን በጣም አጽንኦት የሚሰጥልንን ቃል እናነሳና ወደ መጽሐፍ ቅዱስ አፈታት ደግሞ ገፋ እናደርጋለን። ምን ያህል ሰዓት እንደምጠቀም ምልክት ትሰጡኛላችሁ። 11:30 ድረስ፣ 12:30። እግዚአብሔር ይባርካችሁ። እሺ ጥሩ። እሺ ይህን ነገር መጠቀም እችላለሁ። እሺ አለ። እሺ ሁለተኛ ጢሞቴዎስ የበረታ አንድ ሰው ደግሞ ቢያነብልኝ 3:16። እሺ።
በኢየሱስ ስም አነባለሁ። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔርን መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል።
አሜን። እሺ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ምን ያለበት? የእግዚአብሔር እስትንፋስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ደግሞ ይጠቅማልና ይላል መጽሐፍ። ጥሩ። ይሄንን ክፍል ከቁጥር 10 ጀምሮ ስናነሳ ጳውሎስ ለጢሞቴዎስ አንተ ግን ብሎ ይጀምራል። ቁጥር 10 ላይ አንተ ግን ብሎ ይጀምራል። አንተ ግን ብሎ የሚጀምርበት ሐሳብ ከላይ ጀምሮ ዘመኑ በጣም እየከፋ ይሄዳል። ሰው ሰውን መጥላት ይጀምራል። በጣም በክፋት መነሳት ይጀምራሉ። እንደ ድሮ ያ ሰው ደስ አይለኝም ሳይሆን ፊት ለፊት ደስ እንደማይላቸው የሚናገሩበት ጊዜ ይመጣሉ። ለእናት ለአባት መታዘዝ፣ እነዚህ ሁሉ የከፉ ነገሮች ይሆናሉ። ከዛስ በጣም decay ያደረገ ነገር ይነግረውና ከጢሞቴዎስ አንድ የምትወዱት ነገር አንተ ግን ይለዋል። መጽሐፍ እናንተ ግን የሚላችሁ ሰዎች እንደሆናችሁ ታውቃላችሁ። ምክንያቱም የቀደሳችሁ ስለሆናችሁ። Look, this and this and this and this, እነዚህ ነገሮች ሁሉ ይሆናሉ፣ እናንተ ግን ይላል መጽሐፍ worthy የሆነ ህይወት የምትኖሩ ናችሁ ይላል። አንተ ግን ይላል፣ በፍጥነት ላንብበው። አንተ ግን ትምህርቴንና አካሄዴን፣ ሐሳቤንም፣ እምነቴንም፣ ትዕግስቴንም፣ ፍቅሬንም፣ መጽናቴንም፣ ስደቴንም፣ መከራዬንም ተከተልህ። ደግሞ ማስረጃ ቢያስፈልግ ማለት ነው በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስሁትን ስደት ታውቃለህ። ጌታም ከሁሉ አዳነኝ። እዚህ ጋር በደንብ ልብ ብላችሁ እዩ። ወንድሜ ላስቸግርህ፣ ቁም። አዎ፣ ስም ማን ነው? ናቲ። አሁን ይኸውልህ ጳውሎስ ለጢሞቴዎስ ነው የሚነግረው። ስለዚህ አሁን በብዙ መከራ ውስጥ ማለፌን፣ ትዕግስቴን፣ እነዚህ ነገሮች ሁሉ አይተሃል ሲለው ስለማን እያወራ ነው ጳውሎስ? በጌታ ስም አፋችሁ ይፈታ። ስለምን እያወራ ነው? ስለ ራሱ አይደለም። ስለዚህ እዚህ ጋር ስለዚህ ናቲ ወይንም ጢሞቴዎስ ምን እያለ ነው የሚሰማው? ኦ የጳውሎስ ሕይወት፣ ኦ ትዝ ይለኛል ልስጥራን ላይ፣ ኦ እንደዛ ሲሆን ያኔ ሲያገለግል አይደለም የሚለው እያነበበ ይነግረውና ቆይ እዛው እንሂድ። ከዛ እንደዚህ ይለዋል፣ የሆነብኝን የታገስኩትን ታውቃለህ። እስከዚህ ድረስ የሚነግረው ጳውሎስ በአገልግሎት ሕይወቱ ስለከፈለው፣ ስለተቆረሰው፣ ስለወጣው፣ ስለወረደው። ጥሩ። ከዛ እንደዚህ ይላል፣ ጌታ ከሁሉ አዳነኝ ይላል። ከዛ ቁጥር 12 ላይ በእውነትም በክርስቶስ ኢየሱስ እግዚአብሔርን ሊመስሉ የሚወዱ ሁሉ ምን ይላሉ አለ? ኦ ስለዚህ in case በመውጣት መውረዴ ስሰደድ ካየኸኝ ስለምንም አይደለም፣ እግዚአብሔርን ለመምሰል ባደረግኩት ጥረት ነው። በጣም ጥሩ። ታዲያ ጢሞቴዎስ በጣም climax እየወጣ አይመጣም? ለጳውሎስ ያለው አክብሮት እንደሱ ነው መሆን የምፈልገው አይነት በጣም እየወጣ ይመጣል። ከዛስ በሚገርም ሁኔታ ነገር ግን ቁጥር 13 ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋታቸው እየባሱ ይሄዳሉ አሉ። አሁን እንዲህ ሊያወርድበት ነው። ወጣ ወጣና ሁሉ የሆነውን የተገፋሁት ስለ እግዚአብሔር ደግሞም ክርስቶስ ኢየሱስ wow ሲል፣ በእኔ አንጻር ደግሞ ክፉዎች እያሳቱና እየሳቱ ግን እየበለጸጉ ይቀጥላሉ። የሚገርም ይቀጥላሉ። ዘንድ ሁለቱን እያነጻጸረ በመሃል dilemma ውስጥ እንዳይገባ እንደዚህ ይላል ሲቀጥል፣ አንተ ግን በድጋሚ ላስቸግራችሁ፣ አንተ ግን በሉ። ከዛ በደንብ ወደ ራሳችሁ እኔ ግን በሉ። በጣም ጥሩ። ቀጥሎ እንደዚህ ይላል፣ አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህ አለ። ከዛስ ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን አውቀሃልና ይለዋል። ጥሩ። ቅድም ትዝ አላችሁ ጳውሎስን በሚገርም ሁኔታ እየሳለው ይወጣና ክፎችን ያነጻጽርለትና ጳውሎስን እያዩ መኖር ነው ሲል፣ አንተ ግን ከሕፃንነት ጀምሮ ጥበብ የሚሰጡ ደግሞ ወደ salvation የሚመሩ መጽሐፍትን ወደ እነሱ አተኩር። ክበር። አሁን ወደ ሀሳቤ ልምጣ። አውቀሃልና ቁጥር 16 ያነበብነው የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር እስትንፋስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ደግሞ ይጠቅማልና ይላል። My goodness!
እግዚአብሔር ይባረክ። በሚገርም ሁኔታ ለጢሞቴዎስ ጳውሎስ የከፈለውን ዋጋ፣ የወጣውን የወረደውን ሲነግረው በቃ መከተልስ ጳውሎስን እያዩ እያሰበ እንዳይኖር፣ no, no, no፣ ይህንን ሁሉ የነገርኩ ተከትዬ የሄድኩት ቃል ነው ያንን ህይወት የሰጠኝ። ስለዚህ እኔ ዞር ቃሉን ብታይ ይሻልሃል። ይህን ክፍል ስታጠኑት ጳውሎስ ምዕራፍ 4 ቁጥር 6 ላይ እንደውም ህይወቴ በመሰዊያ እንደሚሆን ደግሞ ሊሰዋ ቀርቧል ይላል። Which is በሮም እስር ቤት ሆኖ ሊሞት ጥቂት የሚቀረው ሰው፣ እሱም ደግሞ በደንብ instinct ኡ ይነግረዋል ሊሞት እንደሆነ። ጢሞቴዎስስ የመጽሐፍ ቅዱስ አጥኚዎች እንደሚሉት ከ17 እስከ 21 ዓመት የሚሆነው ወጣት ነው። የኤፌሶንን ከተማ ቤተክርስቲያን የሚያንቀጠቅጥ ወጣት ማለት ነው። የሚገርመው there is entrance door and exit door። የሚገርመው ጳውሎስ በ exit door ኡ በር ጋር ነው የቆመው፣ ጢሞቴዎስ ገና entrance ላይ ነው ያለው። ስለዚህ እንደዚህ ይላል ጳውሎስ ዞር ብሎ፣ ያንን ሁሉ መንገድ መምጣት ከፈለግ እኔን አይደለም የምታየኝ፣ ቃል ነው የምታየው። እኔን ከጠየቀኝ የቆምኩት ደግሞ እንዲህ በሰንሰለት ታስሬ ክቡር ሆይ ንጉሥ ሆይ ከሰንሰለቴ በቀር ያልኩት ማንንም አይቼ ነው፣ ቃል ነው ይላል። እግዚአብሔር ዓይናችንን ቃል ላይ ይትከልልን። ስለዚህ ጳውሎስ እንዳታይ እምልህ I mean Hebrew ዕብራውያን እኮ 11 እና 12 እኮ ነገረ። 11ን ስታነቡ አትገረም? አንዳንዶች እሳት አጠፉ ያንበሳ ብለን ሀዋ ስንል ያወጣል እላይ ያደርስና ብሆንማ እንደ አቤል ነው ምናምን ስንል እንግዲህ ለዚህ ሁሉ የእምነት አባቶች እንደምን ካሉልን ይላል። አዎ። እዚህ እነዛ የእምነት አባቶች የበጉ ceremony አክባሪዎች ናቸው። በዙሪያው የምንከተለው የእምነታችን ጀማሪና ፈጻሚ ክርስቶስ ኢየሱስ ብቻ ነው። ጎበዝ አብሮ ሊሮጥ ይሆናል እንጂ የምንከተለው ማንም የለም። ወንድሜ ስደክም ብድግ ሊያደርገኝ ይችላል። እሱን እያየው ግን አልሄድም። ከእሱ ግን ክርስቶስ ኢየሱስን እካፈላለሁ። መካፈልና ወንድሜን እያየው ነው የሚሄደው ማለት የተለያዩ ነገሮች ናቸው። አንድ እህቴ እንዳለችኝ አረ ቢሳሳትም እኮ ፓስተሬ ነው አለች። ታውቃለህ፣ እንደዚህ አይነት moral decay ውስጥ ደርሰናል። መጽሐፍ ምን ይላል? አይደለም? አረ አይደለም፣ ቅድም ያልኩ ለዛ ነው። ከዚህ የስልጣን ቃል የሚበልጥ የለም ወንድሜ። ሙሉ ልብስ ቢለብስም እያለ ይበልጣል፣ ይበልጣል። ሰማይና ምድር የቆመው በዚህ ቃል። በዚህ ምሽት ይሄ ነገር በህይወታችሁ እንደከበደ አውቃለሁ። ከከበደው በላይ ደግሞ እንዲከብድ ጸሎቴ ነው። በሁላችንም ውስጥ እንዲከብድ ማለት ነው። እግዚአብሔር ይባረክ። በጣም ጥሩ። 3:16 የሚገርም ነገር ያሳርጋል ጳውሎስ። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ እንዲሆን ይላል አይደለ? ስለዚህ አንድ ነገር አታስቡ። የተዘጋጀ እንዲሆን ማለት በሆነ process ውስጥ አልፎ ነው የሚመጣው ማለት ነው አይደለ? Ready። ለምሳሌ ልጆች ምግብ ደርሷል ካለች አንድ እናት process ኡን ሁሉ አልፎ ready ነው ማለት ነው አይደለ? ስለዚህ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ማለት በሆነ process ውስጥ አልፎ ነው የሚመጣው ማለት ነው። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ ይልና የማን እስትንፋስ ያለበት ይላል? የእግዚአብሔር እስትንፋስ አይደለ? ንፍሐ መለኮት አይደለ ያለበት ይላል። God breathed ነው ይላል ይሄ ቃል። ለአራት በጣም critical ነገር ይጠቅማል ይላል። ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር አይደለ? ለትምህርት ማለት ለ doctrine ማለት ነው። Doctrine ያው እንግሊዘኛ ስለሚጠቀሙ ነው ብዙ ሰዎች። Doctrine ማለት ትምህርት ማለት ነው። የቤተ ክርስቲያን ደግሞ የመተዳደሪያ ትምህርትም ሆኖ ይጠራል doctrine ሲባል። Doctrine ግን ያው በነጮቹ ቋንቋ ትምህርት ማለት ነው። ጥሩ፣ ለትምህርት ዘንድ ለተግሳጽ። ተግሳጽ ምንድን ነው ወንድሞች እናቶች? ተግሳጽ እሺ፣ የሚያጠነክርልን ተግሳጽ ከወቀሳ ትንሽ ከፍ ይላል መሰለኝ።
የቁጣ ምክር።
እሺ፣ ቁጣ እንትን ዋናውን point የሚነካልኝ።
የሚመልስ ከተሳሳትንበት
Thank you, that's the point። ከተገሰጻችሁ ተሳስታችኋል ማለት ነው። በነገራችን ላይ መጽሐፍ ቅዱስ ነግሮን አልተሳሳትንም ካልን በስህተታችን ነው የምንብሰው። ግልጽ ነው። መንግስቱ ኃይለማርያም፣ sorry፣ መንግስቱ ኃይለማርያም በህይወት እዚህ ምድር በተመላለሱበት ጊዜ ኢትዮጵያ ውስጥ ማለት ነው፣ ተሳስቻለሁ ማለት አይወዱም። ታሪክ አጥንታችሁ ከሆነና የሆነ ጽሁፍ እያነበቡ ከተሳሳቱ ይቅርታ ብለው አያርሙም። ለምሳሌ በባለፈው ዓመት ዝናብ ብለው ዝናብ ካልሆነ ቃሉ ይቅርታ ብለው አይደለም የሚያስተካክሉት። ምን እንደሚሉ ታውቃለህ? በባለፈው ዓመት ዝናብ ማለትም ዙምባቤ ብለው ነው የሚቀጥሉት። እና እንደምታውቁት እሳቸውን ደግሞ የሚናገር የለም። ግልጽ ነው። ቁም ነገር የሚል መጽሔት ታስታውሳላችሁ? Still ካለ አላውቅም፣ ረስቼዋለሁ። እዛ ላይ ተከታታይ ያው የመንግስቱ ኃይለማርያም፣ የኮሎኔል መንግስቱ ኃይለማርያም ትዝታ ምናምን የሚል መጽሐፍ ካነባችሁ በአንድ ወቅት ባኞ ቤት ሻወር እየወሰደ የእጅ ሰዓቱ ጠፋ። I mean ሻወር ወስዶ ሲመለስ የለም ሰዓቱ፣ ፈልጎ አጣው። Immediate ጀነራሉ ደወለለት እና ደወለለትና ሰዓት ጠፍቶብኛል፣ ሮሌክስ ነበር የሚጠቀሙት በሰዓቱ፣ ሰዓት ጠፍቶብኛል፣ ያን ሰዓት ፈልጉልኝ ምናምን የሆነ ሰው ወስዶታል አለ። ያው እንዲህ ተናገረ ማለት አለሳለሰ ማለት አይደለም። ሰዓቱን ካላመጣ አንተን ነው ምደፋህ ነው በቃ መልእክቱ ግልጽ ነው። የእሳቸው መልእክት ግልጽ ነው። እዛ በጣም ጥያቄ የሆነበት ለምንድን ነው በቅርብ የጣልኩትን ሰዓት እንዴት ላጣው ቻልኩኝ? I mean በቅርብ ነው ሻወር ለመውሰድ ያወለኩት። ሲፈልገው ለካስ የባኞ ቤት ገንዳው ወደ ግድግዳው side ወድቋል። ከዛ እዚህ ነው እንዲህ አለና መልሶ ሲደውልለት አይ ለማንኛውም ብለን እኮ 1000 ተጠርጣሪ ይዘናል አለ። Can you imagine ሰውየው ምን ያህል አስፈሪ እንደሆነ። ስለዚህ ስህተት ሲሰራ የሚያርመው የለም። አይ እንዲህ ምናምን የሚለው የለም። ወንድሞቼ እናቶቼ፣ ይህ ቃል ሲናገር የማይታረም በደንዳናነቱ ይቀጥላል። በዚህ ጊዜ እንደምታውቁት ይሄ ተሳስተሃል ምናምን ስብከት የለም። ታውቃላችሁ፣ ትበዛለህ ነው፣ ወዴት እንደምንበዛ እግዚአብሔር ነው የሚያውቀው። ትተርፋለህ ነው፣ የሆነ ነገር ትሆናለህ ነው ምናምን ነው። ወዴት እንደምንሆን እግዚአብሔር ነው የሚያውቀው። እኔ ለምን ከሶስተኛ ዓለም ሀገር እንዲህ በድህነት እንደምትማቀቅ አላውቅም። እኛ መብዛት ነው ስራችን፣ መትረፍ ነው ስራችን። Still በድህነት ነው የምንኖረው እና የት ነው የምንበዛው ነው የኔ ጥያቄ። ግልጽ ነው ሀሳቡ። በኋላ እንመለሳለን። ይሄ ሁሉ messed up የመጣው ከተሳሳተ የመጽሐፍ ቅዱስ አተረጓጎማችን እንደሆነ ታውቃላችሁ። መሳፍንት መጽሐፍ ይከፍትና ዳዊትም እየሮጠ ወጣ አይደለም፣ ሰይፉንም መዘዘ፣ ደግሞ በፍልስጤማዊው ላይ አንገቱ ላይ ቆመበት። ዛሬ በጠላትሽ አንገት ላይ ትቆሚያለሽ ብሎ ፈወሰ። Seriously brother፣ ግልጽ ነው። ይሄ የተዛባ በነገራችን ላይ መጽሐፍ ቅዱስ ከእግዚአብሔር ኃይል ጋር ነው አይደል ያለው አይደል የሚሰራ ነው አይደል? የሚገርመው በህይወታችሁ ጤናማውን ነገር የሚሰራው በጤናማው ኃይል ነው። Brother, come on። መንፈስ ቅዱስ ለማይከብርበት ስራ ገንዘብም ኃይልም አያቀብልም። የራስ ጉዳይ ነው የሚሆነው። ያ የራሴ ጉዳይ ያልከው ነው የሚሆነው እንጂ መንፈስ ቅዱስ ለ kingdom ስራ፣ ለመንግስቱ ስራ ገንዘብም ሰውም ኃይልም አያቀብልም። መጠርጠር አለበት። ግልጽ ነው። ኤፌሶንን ስንጀምር በጣም የሚገራርሙ ነገሮችና ራሳችንን የምንታዘባል። መንፈሳዊ በረከት ሁሉ ተባርካችኋል ሲል ይህ ተባርካችኋል የሚለው ቃል ቅድም እንዳልኩት እንደ ተንኮ እንደ እንትን the most abused and misused ሌላው ቃል ተባርካል። ምን እንደተባረክን ለምን አትነግሩንም? ወንድሞች እናቶች፣ ተባርካል፣ ሁሉ ተባርካል። እንዲሁ ስለተስማማው ተባርከሃል። በጣም መጠንቀቅ ይኖርብናል አንዳንድ ቃሎችን። ግልጽ ነው። ክርስቲያን አይታመምም ብሎ ይነሳል አንድ ጥግ።
ለምን ስትለው ተባርኬያለሁ በሉ ምናምን ይልሃል። በነገራችን ላይ ክርስቲያን አይታመምም የሚለኝ ሰው መጀመሪያ ጤንነቱን ነው የምጠራጠረው። ደህና ይሆን ነው የምለው። ምክንያቱም እንትን ምንድነው የ redemptive history ስናይ እናያለን። ከዘፍጥረት 3 የኃጢአት ውድቀት በኋላ የሰው ልጅ የሚድን እንጂ የማይታመም ማንነት የለውም። ጥሩ ተግሳጽ ነው ሁሉ ያስወራል። ተግሳጽ ማለት ስንስት ነው። ስንስት no, you are going the wrong way, that's it። ስለዚህ እግዚአብሔር ተሳስቷችኋል ሲለን ድንግጥ የምንልበት ልብ ያብዛል። ይህ ሁሉ የምንለው እዚህ ቃል ውስጥ መጽሐፍ ቅዱስን ስንተረጉመው ከገሰጸን ገሰጸን ነው። በቃ ሌላ ምንም እንትን የለውም። እንደ ቅድሙ እንደ መንግስቱ ኃይለማርያም ትርጉም የምናደርገው የለም ማለት ነው። No ሲለን ድንግጥ ማለት አለብን ነው point ኡ። Yes ሲለን green light መሄድ ነው። Red ሲያበራ መቆም ነው። በቃ እንደዛ ነው ያደረጉት። ጥሩ ለትምህርት ለተግሳጽ ልብን ለማቅናት ሲሆን ምንድነው የሚሆነው? በህይወት ውጣ ውረድ በብዙ ማዘን፣ መደሰት፣ ብዙ ውጣ ውረድ ሲኖር ብቸኛው ልብን የሚያቀናው የእግዚአብሔር ቃል ብቻ። በጌታ አልፎ አልፎ አሜን በሉ። እንትን ነው አሜን ምንድነው ላለማስገደድ ነው። እሺ አሜን ምንድነው ሳትቀበሉትም አሜን በሉ አሜን በሉ ላለማለት ነው። እና በቃ when you are touched አሜን በሉ ማለት ነው። ፓስተር ማቱሳላ እንዳለው በዚህ ጊዜ ምንድነው የገባው አሜን ይበል ብሎ 500 ሰው ምንድነው ባለበት ጉባኤ ውስጥ አንድ የገባው ሰው አሜን ይበል ሲል 500 ያልገባው አሜን ይላል አለ። እንደዛ እንዳንሆን ማለት ነው። አንዳንድ አሜንታዎች ታውቃላችሁ አይደለ? ደጅ ወጥተን ስንኖራቸው ነው የሚያጋጥሙን። ሁሉን አሜንማ ማለት የለባችሁ። ግልጽ ነው። ደጅ ስትወጡ ታገኙታላችሁ። የሆነ ነገር ልታደርጉ ስትሉ ይሄኔ ነው አሜን ማለት የቅድሙን ቃል ብላችሁ የምታዩት ደጅ ነው። ለዛ ነው ክርስቶስ ኢየሱስ እንደዚህ አለ፣ የእውነት መንፈስ ይመጣል አለ። በመጣ ጊዜ እኔ ያስተማርኳችሁን ያስታውሳችኋል አለ። Will bring all those things that I taught you to your remembrance አለ። ስለዚህ ለዛ ነው አንዳንድ ጊዜ የሆነ decision ልንወስን መጣ እየሄድን okay ኢየሱስ ያስተማረው ብለን የምንመለሰው መንፈስ ቅዱስ click ሲያደርገን ክርስቶስ ኢየሱስ ያስተማረው ማለት ነው። ልብን የሚያቀና እግዚአብሔር ብቻ ነው። እሺ ለዛ ነው መዝሙረኛው ዳዊት እግዚአብሔር እረኛዬ ነው ብሎ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል ብሎ ከዛ አንድ በጣም የምወደው ቁጥር 3 ላይ ያለ ዝማሬ አለ። የነፍሱ ጩኸት ነፍሴንም አሜን ነፍሴንም መለሳት ማለት በነገራችን ላይ ወደ ገዛ ፈቃዷ እየሄደች ነበር ማለት ነው። ነፍሴ እንደው አስተውላ ተመለሰችልኝ አይደለም የሚለው፣ ነፍሴንም መለሳት። እሺ ትዝ ካላችሁ ዘፍጥረት 1 እዚህ ጋር አለ፣ ዘፍጥረት 3 እዚህ ጋር አለ። እና ይሄ ዛፍ ትዝ አላችሁ አትብሉ የተባሉት ዛፍ ከበሉ በኋላ ራቁታቸው እንደሆኑ አወቁ፣ ደነገጡ፣ እንደዚህ ተሸፋፈኑ። Scarf ያደርጋል scarf ነገር ያዘ። እሺ እና ግልድም አደረጉ አይደለ? ግልድም አደረጉ። ዘንድ ተደብቀው ሳሉ እግዚአብሔር ወዴት ነህ አለው አዳምን። ዘንድ ፈርቼ ደግሞ ተሸሸግኩ አለ አይደለ? ራቁትህን እንደሆንክ ማን ነገረህ አለው አይደለ? ጥሩ። በነገራችን ላይ ያ ግልድሙ ይሄ የበለስ ቅጠል ሰፍተው ያደረጉ ግልድም የመጀመሪያው የቅጠል ሃይማኖት ይባላል። የመጀመሪያው የቅጠል ሃይማኖት ማለት ሃይማኖት በነገራችን ላይ ሰዎች ራሳቸውን ከዚህ ዘመን አስመልጠው እስከ ወዲያኛው ሊኖሩ የሚያደርጉት ጥረት ነው ሃይማኖት ማለት። በጌታ በኢየሱስ ነው አይደለም? ናቲ አይደለም? ለምሳሌ ክርስቶስ ኢየሱስ ሃይማኖታችን ነው ስንል ከዚህኛው ዘመን ተሻግሮ ነጥቆን ዘላለማችንን ያሰመረው እሱ ነው ብለን እናምናለን አይደለም? አንዳንድ ሃይማኖቶች እዚሁ ነው አመድ የሚሆኑት። ለዛ ነው ከሞት በኋላ ህይወት አለ ወንድሜ፣ ግድ የለም ወደ ኢየሱስ ና የምንለው I want to see you there እያልን ነው ማለት ነው አይደለም? ስለዚህ ሰዎቹ ሲደበቁ ያደረጉት ምንድን ነው?
ከእግዚአብሔር ሃይማኖት ስለተላቀቁ የራሳቸውን ሃይማኖት ነው አይደለም? ከዛ ያገለደሙት ቅጠል ምንድን ነው? ሀፍረታቸውን፣ አለማወቃቸውን፣ ስህተታቸውን ይሸፍናል ብለው and guess what? ያ ቅጠል የተቆረጠው ከዛፍ ነው፣ ከህይወት ተለይቷል። እምልህ ምሳ ሰዓት ይደርቅና ከሰዓት ይረግፋል። ሌላ ቅጠል ሊቆርጡ ደግሞ ይሄዳሉ። ህይወት አድካሚ ይሆናል። እምልህ the best solution ኑ ያ ቅጠል ከግንዱ ጋር መለበስ አለበት ማለት ነው። ከዛ መጣ እግዚአብሔር እዛው ምዕራፍ ላይ ቅድም እንዳልነው እግዚአብሔር ክፋትን እያየ ክፋት ስለማይመልስ በክፋታቸው ምዕራፍ ደግ አደረገላቸው። ምን አለበሳቸው? ቁርበት አይደለም? አዎ ቁርበት ያልለፋ ቆዳ አለበሳቸው፣ ምንም ያልተነካ። እና የምትገምተው የእነሱን ሀፍረት ሊያለብስ አንድ innocent እንስሳ ሞቷል። እና ኢየሱስ በቀራንዮ መስቀል ላይ መንጠልጠሉን እግዚአብሔር ፍንጭ እየሰጠ ነው። ይመጣል አንድ ሀፍረትን የሚሸፍን ደግሞ ዘላለም እንድትሻገር የሚረዳ አንድ ጌታ ይመጣል ይላል። ያው እንግዲህ እንደምታውቁት ከተናገረ ዝንፍ የማይለው ተንባይ እግዚአብሔር እንደሆነ ነው የምታውቁት አይደለ? እሱ ከተናገረ ምንም ነገር ይሆናል ይሆናል። ጥሩ። ታዲያ ዘፍጥረት 3 ላይ ሲሸሹ መጀመሪያ ሙት የሆነ ነገር ነበረው አዳም፣ ትዝ ይላችኋል። መንፈሱ ሙት ሆነ አይደለ? Then ነፍስ ውስጥ ምንድን ነው ያለው
እውቀት፣ ስሜት፣ እውቀት፣
አይደለ? አዎ። አሁን ያው ስሜት፣ እውቀት፣
እውቀት።
ፈቃድ። መንፈሱ ሙት ሆኗል። ወይንም መንፈሱ ሙት ሆኗል ማለት excommunicate አድርጓል ከእግዚአብሔር ጋር። Alive ስላልሆነ እግዚአብሔርን communicate ሊያደርግ አይችልም። ወይንም ተረገመ። መረገም ማለት ምን ማለት ነው? መለየት ማለት ነው። መረገም አሁን ለምሳሌ አንዲት አሮጊት ሰፈር ኳስ ስንጫወት የተጠለዘው ኳስ ከመታቸው እንደው ትልቅ ሰው አታከብሩም አትደጉ ካሉ ተረገመ እንላለን አይደለ? ተረገመ ማለት አትደጉ ካሉ አትደጉ የሚለው አይደለም እርግማን፣ ቃሉ ላይ አይደለም እርግማን ያለው። ምን እያሉ ነው እሳቸው? ከማደግ ተለዩ እያሉ ነው። መንፈሱ ሲሞት ከእግዚአብሔር ጋር excommunicate ነው ያደረገው። እግዚአብሔር ቢናገር ደንታ አይሰጠውም። ለምን? መንፈሱ ሙት ሆኖበታል፣ አይመልስም። ቀጥሎስ በነፍስ ውስጥ ያለ ስሜት፣ እውቀት፣ ፈቃዱ ደግሞ በተቻለ መጠን ከእግዚአብሔር ያዘነብላል። ማለት ስሜቱ ነን እግዚአብሔር ነው የሚፈልገው። እውቀቱስ እግዚአብሔር ያልሆነ ነገር እየተመራመረ ሌላ አዲስ የሚያገኝበትን እዛው ምዕራፍ እኮ አየን። ከሀፍረቱ የሚያመልጥበትን ነገር ይፈልጋል። እውቀቱ ይሄ ነው። ቀጥሎስ ፈቃዱ ከእግዚአብሔር ያዘነበለ ይሆናል። የሮሜ ጸሐፊ ለዛ እንደዚህ ያለው ጻድቅ የለም አንድስ እንኳ፣ እግዚአብሔርን የሚፈልግ የለም አንድስ እንኳ። እንዲያው በጸጋው ጸድቀው በክርስቶስ ኢየሱስ family ካልተኮነ በስተቀር። ስለዚህ ይህ ሰው ከእግዚአብሔር በሸሸ ቁጥር መንፈሱ ሞቷል አይደለም? Excommunicate አድርጓል። ይሄ ነፍሱ ደግሞ decay እያደረገ ነው አይደል? ከእግዚአብሔር ውጪ ከእግዚአብሔር ውጪ ነው የሚሮጠው። ቀጥሎስ የበረሃ ጉዞ በወዙ ጠብ የሚያደርገው ስጋውን ያደክምበታል። ቅድም እንዳልነው የሚድን እንጂ የማይታመም ማንነት እንዳለው በዚህ እናያለን። ከዛ ክርስቶስ ኢየሱስን ስንቀበል ወደ እግዚአብሔር መንግስት ስንመጣ ሙት የነበረው መንፈሳችን ይነቃል። እግዚአብሔርን ማናገር እንጀምራለን የሚለው ይገባን ይጀምራል። ከዛስ በእንዲህ አይነት Bible study ደግሞ ስሜት፣ እውቀት፣ ፈቃዳችንን ወደ እግዚአብሔር እናዘነብላለን። ከዛስ የስጋችንን ትንሣኤ ደግሞ ጌታ ሲመጣ እንቀበላለን። አሜን የምትሉ እግዚአብሔር አሜን ያደርግላችሁ። እግዚአብሔር የተባረከ ይሁን። እሺ ልብንም ለማቅናት ጋር እንሂድ። ጥሩ ነፍሴንም መለሳት ያልነውን አስታውሳ አያችሁት አይደለ? ከዘፍጥረት 3 በኋላ ሰው ሁሉ ከእግዚአብሔር ያልሆነ ነገር ጋር መጣበቅ ሲያበዛ እግዚአብሔር በክርስቶስ ኢየሱስ በምህረቱ ነፍሱን መለሳት፣ ስለ ስሙም በጽድቅ መንገድ ደግሞ መራ። እግዚአብሔር ይባረክ። በጽድቅ ላለው ምክር፣ በጽድቅ ላለው ምክር እንደምታውቁት ጽድቅ የምንለው የመለየት ህይወት ነው አይደለ? አይደለ? ለምሳሌ ለሁለት ጥቅም ነው የሚውለው። እንከን አልባ ነው አንዱ፣ ሁለተኛው ደግሞ የተለየ ማለት። ለምሳሌ መጽሐፍ ቅዱስ የሚል አለ እዚህ ላይ። መጽሐፍ ቅዱስ ማለት ምን አይነት መጽሐፍ እያልን ነው? የተለየ መጽሐፍ እያልን ነው አይደለም? ነው እኮ አይደለ? አዎ። Like ሆሜርን ኦዲሴን አንብበን የምንሆነውን አይነት ይሄንን አንብበን አንሆንም እያለ ይለያል። ጥሩ። ስለዚህ የእግዚአብሔር እስትንፋስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር፣ በጽድቅ ላለ ምክር፣ በጽድቅ ላለ ምክር ይጠቅማል። ስለዚህ በህይወታችሁ ከአራቱ ጎራ ውጪ ልትሆኑ አትችሉም። ጥሩ። አራት ውስጥም ግን አንድ በጣም የሚወደድ ነገር common ነገራቸው እውነት የሚባል ነገር አለ። ትምህርት፣ ተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር አይደለ? Look፣ አራት ውስጥም እውነት የሚባል ነገር አለ። ትምህርት እውነት ምንድን ነው? ተግሳጽ ወደ እውነት መመለስ ማለት ነው አይደለም? ልብን ማቅናት በእውነት መጽናናት ማለት ነው። በጽድቅ ላለ ምክር በእውነት ውስጥ መቆየት ማለት ነው። እውነት፣ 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 እውነት። ወንድሞቼና እህቶቼ እውነት የሆነውን ነገር አይደለም የምንፈልገው፣ እዚህ ውስጥ ነው ያለው። ከትላንት ይልቅ ደግሞ በዚህ ቃል መጽናናት ይብዛልን፣ ወደዚህ ቃል መጣበቅ ይሁንልን። ሆዋርድ የሚባል ሰው እንደዚህ ይላል። አንድ The Book በሚለው መጽሐፉ ይህን ስለዚህ መጽሐፍ ነው የሚጽፈውና ክርስቲያኖች የህይወት ልምምዳችንን የምናቀናው በመጽሐፍ ቅዱስ ነው ይላሉ። በተመሳሳይ ሁኔታ ህይወታቸው ይቃረናል ይላል። ሲያብራራው ህይወት የምናቀናው ህይወታችንን የምናቆመው በዚህ ቃል ነው ይላሉ። ይህን ቃል ግን ዞር ብለው አያዩትም ይላል። የታዘበውን ነው እንግዲህ። ከዛ መለስ ብሎ አንድ በጣም challenge የሚያደርገኝን ነገር ይናገራል። የተለያዩ አስደሳች የሚባሉ ፕሮግራሞች አሉ። የዚህ ትጥሳለ ይሆናል አላቅም፣ የሆነ የሆነ ፕሮግራም ይሆናል። ብቻ motivational የሆኑ እንትኖች በመጽሐፍ ቅዱስ ሽፋን የሚደረጉ እነሱም ፕሮግራሞች ለመካፈል 15 ማይል የመሄድ ችግር የለበትም ይላል። ከመኝታው ተነስቶ ግን ከአልጋ ወርዶ like sandals አድርጎ ወደ ሳሎን ሄዶ መጽሐፍ ቅዱስ የመክፈት ግን አቅም የለውም። እግዚአብሔር ያብዛል። እግዚአብሔር ይርዳል። እንደምታውቁት የልምድ ጉዳይ ነው አይደል? አይደል? ያው መቼም እርግጠኛ ነኝ ሌሊት የሆነ ነጭ ክንፍ ያለው መልአክ ተነሽና አንብቢ ምናምን እንደማይል ግልጽ ነው አይደለ? ወንድም ምን ትሰራለህ ምናምን እንደማይል ግልጽ ነው አይደለ? የኛ ኃላፊነት የኛ ትጋት እንደሆነ ታውቃላችሁ አይደለ? ስለዚህ እንደዛ እንድንሆን እግዚአብሔር ይርዳል። ይሄ ታካችነትን ደግሞ ከኛ ላይ ያንሳልን። ስለ ታካችነት ሲነሳ አንድ በጣም የሚደንቀኝ ቃል አለ በመጽሐፍ። ሰነፍ ይሄ ስንፍናን ሲገልጸው በር በመቃል ላይ እንደሚንዠዋዠው ሰነፍ በአልጋው ላይ እንዲሁ ነው። አጋጥሟችሁ ያውቃል? ይላል ልክ እንደ በር ማለት ነው። እግዚአብሔር ይርዳል። እግዚአብሔር ይርዳል። እኛ በእግዚአብሔር ኃይል የምንንቀሳቀስ ሰዎች አይደለንም። በሰይጣን ኃይል የሚንቀሳቀሱ ሰዎች ምን ያህል በጣም powerful እንደሆኑ ታውቃላችሁ። ላመኑበት ነገር ሙትት ነው የሚሉት። ትዝ ይላችኋል። የ September 11 የአሜሪካ ይሄ ምንድነው መንትያ ህንፃ ፍንዳታ ሙሐመድ ሀታን ታስታውሱታላችሁ? ካፈነዱት መካከል ከሁለቱ plane ኦች ሙሐመድ ሀታ በሚገርም ሁኔታ የመጀመሪያ engineering ዲግሪውን የተማረው እንግሊዝ ሀገር። ምንም engineering የመማር እቅድ የለውም። Plane ለማብረር ብቻ ነው የተማረው። በህይወት ደሞዝ የማግኘትም እቅድ የለውም፣ የመስራትም እቅድ የለውም። September 11ን እያሰበ ነው የተማረው። For your surprise የሚያፈነዳበትን ቀን 4 ዓመት በእንግሊዝ curriculum መሰረት ተምሮ እንግሊዝ ደግሞ ያው ለተቀረው ዓለም ቪዛ ለማግኘት ቀለል ስለሚል ከአፍሪካ እና ከሌሎች ሀገሮች በሚገርም ሁኔታ አሜሪካ እንደምንም አንደኛውን ዓመት ተጻጽፎ በአምስተኛው ዓመት አሜሪካ የትምህርት እድል አገኘ። የበረራ ጥበብ ሊማር ማለት ነው። አሜሪካ ሄዶ ምን እንዳደረገ ታውቃላችሁ? የበረራ ጥበብ ተምሮ የመጨረሻው አመታት ላይ ኮርሱ plane ኑን እንዴት land ማድረግ እንዳለባቸው ነበር የሚማሩት። አቋርጦ ተመለሰ። የማረፍ እቅድ ስላልነበር። ከዛ በኋላ አሁንም for your surprise የተመለሰው ላለማረፍ ነው። ተሳካለት። በተቻለ መጠን አለመቻልን ነው የወደደው። ለምን ማረፍ አይፈልግም? ማረፍ ከተለማመደማ፣ plane እንዴት ማሳረፍ ከተለማመደማ at least instinct ኡ እንኳን ይሟገተውና ሊያሳርፍ ይችላል የሆነ ቦታ። ያንን ignorance ን የፈለገው። Your surprise። 8 ዓመት ሰው ለክፋት እንደዚህ ያቅዳል። ጎበዝ ተነስ እንጂ እኛ ኖረን ሰዎች እናኖራለን የምንልበት ቃል እምልህ ቤት ውስጥ እኮ የቤት አባላችን ኡፍ በኢየሱስ ስም ህይወት በጣም ከባድ ነው ምናምን ሲል እስቲ እንደምናደርግ እናደርጋለን እንድንል አይደለም። ነይ እስቲ እንጸልይ ማሚ እንድንል ነው ባይዘ ቃል የተቀበልነው። ገብቶሃል? ከ class ኣችን ተማሪ ጋር ስናወራ በጣም ደብሮኛል ሲል አይ እንደምንም ብለህ ሞክረው እንድንል አይደለም። ወንድሜ እንጸልያለን እግዚአብሔር ይረዳናል እንድንል ነው። አንዳንድ ሰዎች ይደንቁኛል። ክርስቲያን ወዳጃቸው እያማከራቸው እንቅልፍ እምቢ አለኝ ሲለው እንደምንም ብለህ ተኛ ይለዋል። እሱ እኮ እያለ ያለው እንደምንም ብዬ አቅቶኛል ነው እያለ። ጎበዝ፣ በዚህ ነው ህይወታችንን የምናቀነው። በዚህ ነው ህይወታችንን የምናቆመው። ለዛ ነው አይደለ ጸሐፊው ሲናገር እንደዚህ አለ፣ ቃል ለአፌ እንደ ማር ጣፍጠኝ አለ። ከዛ ወደ ውስጥ በገባ ጊዜ መራራ አደረገኝ አይደለ? እምልህ ብቸኛው በምድር ላይ ያለ እየሳክ ሰምተኸው መራራ የሚያደርግ ቃል ይሄ እንደሆነ ብቸኛው እየሳክ ሰምተኸው መራራ ያደርግብሃል። ከዚህ ከወጣ በኋላ ደጅ እንደ ድሮ መኖር ታቆማለህ፣ የምር ከተቀበልከው። እና ብዙ ነገር ከኢየሱስ አይበልጥብህም፣ ምንም ነገር አይበልጥብህም ማለት ነው። በጣም እንወዳታለን ያችን እህታችን በጌታ አይደለችም፣ ግን በቃል ሲመጣ ድርድር የለም። በጣም የምናከብረው የምንወደው ወንድማችን ነው። ቃል ላይ ሲያላግጥ ግን እምልህ ኢየሱስን አስነክተህ ምን ቀረን ነው እምልህ ወንድሜ። ፓስተሬን እንዳትነካው ባልንበት አፋችንማ ኢየሱስንማ ሊነኩት አይገባም። መጽሐፍ እንደዚህ ይላል፣ ስለ ስምህ ያለው ነቀፋ ወደቀብኝ ተብሎ እንደተጻፈ ይላል። አይደለም ነው እኮ አይደለ? ኢየሱስን ሊሳደቡ ሲጀምሩ ያ ነቀፋ እኔ ላይ እንደወደቀብኝ ነው የምቆጥረው ይላል ማለት ነው። እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ስለዚህ ከሁሉ በላይ ስልጣን ያለው ቃል የምን ቃል ነው አለ? የእግዚአብሔር ቃል። እንደዚህ እናድርግ። ብዙ ጊዜ ስለማደርግ ነው። I don't know 10 ደቂቃ ይበዛ ከሆነ አላውቅም። ከጎረቤታችሁ ጋር ምን እንዳወራን discuss እናደርጋለን። አሁን chat እናድርግ ትንሽ። ምንድን ነው አሁን ያወራነው? ምንድን ነው ያወራነው? ከፈለጋችሁ መዘመርም ትችላላችሁ። ያንን ያወራነውን ቃል በመዝሙርም ማድረግ ትችላላችሁ። 10 ደቂቃ እንሰጣችኋለን። ግን በተቻለ መጠን ካፌ የምታወሩትን ወሬ እንዳታወሩ። አምኛችሁ ነው 10 ደቂቃ የሰጧችሁና በጌታ ፍቅር ያወራነው ነገር አውሩ። ናቲ
ማለት የሰው ልጅ እንደ እግዚአብሔር ቃል fresh ጴንጤ
ሁላችንም
እግዚአብሔር ቃል ትእዛዝ
ምናምን ሳይሆን
ስለ ግን እግዚአብሔር ቃል ዛሬ እንችላለን ባልን ቁጥር ያ ነገር እየባሰ
Weapon ነው የሚያደርጓቸው።
አዎ።
ምንም ማለት አንድም ጠመንጃ እንኳን ቀርቶት
እሺ ትላለች።
እኔ አስተዳደግ ምናምን መጽሐፍ ከባድ ትምህርት አላቸው ይመስለኛል ብዬ
ኃይለኛ
መች experience አደረገ መጀመሪያ
አይ
እና ወደዚህ ደግሞ ስንመጣ ምንም የለም።
ብሏል እንዴ?
ውስጥ የለም የተጻፈው ማለት ይሄ gap ራእይ አሉ
ማለት
ጥርቅም ነው ይዞ ባይብል እንዲሆን ከክርስቶስ ልደት በፊት በኋላ ምን ያህል ዓመት ነበር የተጻፈው? ብቻ ወደዚህ ይኸው 2000 አለ፣ ወደዛም ደግሞ አለ። በዚህ ኖረ ጻፈ ከሰው ደስ ነበረ ማለት ነው። 2000 ዓመት ኖሮ የነበረ እና ግን እንዴት ነው ይህንን ነው የሚያህለው? በቃ ጻፈ ቀልዳል
እንዴት
እኔ እንጃ ምናምን ይሰብካል አላለ ልቦን እንኳን አጥንቶ አይጠናም።
ሊደክም
ወይ ጉድ! ሰላም ነው እናውራ እንዴት ማለት
አይ
4000 ዓመት መኖር እኔ መንገድ ነው ያደረገኝ።
አዎ። እሺ ቆይ ግን አንድ ተጠራቀመ ሳይከተረና ሳይጻፍ በፊት ማለት ነው ለምንድን ነበር ሰዎች የሚጠቀሙት?
ለምን ብሉይ ኪዳን ክርስቶስ አልነበረም እንዴ?
አዎ አዎ።
ብሉይ ኪዳን እኮ አለ እኮ።
ግን አዲስ ኪዳንን ለማዋቀር
ማለት አዲስ ኪዳን ደግሞ የተጻፈበትን ደግሞ ተጽፎ ያለቀበትን ዓመተ ምህረት ደግሞ አትርሲ። እነ እንትና እንኳን እነ ማነው እነ ጳውሎስ ምናምን ከኖሩ በኋላ የተጻፈው።
የተጻፈው።
ከዛ በስንት ዓመተ ምህረት ነው ዓመተ ምህረት አይደለም ተጽፎ አለቀ ምናምን ተብሎ የኒቃ ጉባኤ ምናምን ማለት ነው ተሰብስቦ ስንት 700 BC ምናምን መሰለኝ
Recent ነው። አዎ የስላሴ BC ሳይሆን before Christ።
AC
አዎ 1000 ምናምን ዓመት።
ከዛም በፊት ደግሞ ማለት ነው መጽሐፍ ገና በመጀመሪያ የጀመረው በሙሴ ጊዜ ነው።
አዎ።
ሙሴ ነው ተመልሶ ዘፍጥረትን ጀምሮ የጻፈው። አስቢ፣ ሙሴ ጋር እንኳን ለመድረስ
ሙሴ አዎ ግብፃውያን አይደለ ጽሑፍን ያስተዋወቀው።
እ
አዎ።
ያለው ሙሴ ጋር ለመድረስ ያለውን እንትን ደግሞ አስቢ፣ ስንት ህዝብ ነው የሚኖረው?
በጣም እስኪ አንድ ላይ ተዋቅሮ
አንድ ታዩ እንትን ማለት ነው 990 ምናምን ስድስት ምናምን 90 የኖሩ ትልቁ ዓመት የአንዱ generation ብቻ ማለት ነው።
አዎ።
Then ከዚህ ልጅ ደግሞ ልጅ ልጅ የኖሩበትን ታስቢያቸውና እነሱ ነገር ሲደመሩ ሳይቆጠር ብቻ ነፍ ዓመት እንዳቆጠሩ እርግጠኛ ነኝ። አንዳንዴ እባክሽ እንደዚህ አይነት ነገር ማወቁ ለትምህርት አሪፍ ነገር ነው።
አዎ።
መጽሐፍ ቅዱስ እንዴት እንደምናጠና ምናምን እስኪ በደንብ ካስጀመረን
እንደዚህ
No, እንትን በጣም እንትን እያለኝ ነው፣ Limit እያደረገኝ ነው
አዎ
ደስ አይልም?
በጣም።
Still አክብሮት ነው የሚያደርገው limit እያደረገ። ከዛ ውጪ ምንም የፈራነው ነገር
ስለዚህ እንደፈለገ ገብቶ ናና ወያየን እና እንትን ምን ልልህ ነበር መገለጥ ምናምን ምናምን የሚባል ነገር አለ። Even ከመጽሐፍ ቅዱስ ውጭ ያለ መገለጥ አለ።
መገለጥ እንትን የተጻፈውን ለየት ባለ መንገድ አይቼዋለሁ። ራእይ አይደለም የተጻፈውን አንድ አይነት ቃል ነው
አዎ። እንደሱ አሁን አለ አዲስ መገለጥ ይሉና የሆነ ማአት ነገር ነው የሚነግሩህ። ማአት ገብቶሃል አይደል? በጣም nonsense የሆነ ነገር ማለት ነው።
እኮ የምታውቂውን ነገር ነው። አሁን ለምሳሌ በተለይ አንድ ላይ የሆነ ነገር አይደለም በቃ ምናምን ነገር ብሎ አዲስ የሆነ አስተምሮ ነው እኮ የሚነግርሽ ትምህርቱ ላይ የሆነ እርሱ ባየበት perspective ይሄ አዲስ መገለጥ ነው እንደዚህ አይደለም እንደዚህ አይደለም አ
እንደዚህ የሚባል ነገር አለ። እንደዚህ የሚባል ነገር አለ። አዲስ perspective ሊኖር ይችላል።
እኔ መገለጥ እኔ አላውቅም ማለት መጽሐፍ ቅዱስ መንፈስ ቅዱስ ወደ እውነት የሚመራን የሚያስተምረን እሱ ነው አይደለ? እሱን teach ባደረገበት መንገድ እኔንም teach ያደርገኛል። እና ያ መገለጥ ደግሞ መንፈስ ቅዱስ ወደ እውነት መርቶኝ ደግሞ ወደ እውነት የሚመራ ከሆነ ደግሞ ሊያስተኝ ይችላል። እንዴት ነው?
Discuss አደረጋችሁ?
አሪፍ ነበር።
እሺ፣ 10 ደቂቃችን አልቋል። እሺ፣ ለማየት እንደሞከርነው ጥሩ discuss እያደረጋችሁ እንደሆነ አይቻለሁ። እግዚአብሔር ይረዳናል፣ እንበረታለን፣ በደንብ እንበረታለን። እግዚአብሔር ይረዳናል። የእግዚአብሔር ጸጋ ከኛ ጋር ነው። የእግዚአብሔር ኃይል ከኛ ጋር ነው። እንበረታለን። አሜን አሜን። እሺ፣ ያው ባጠናነው ጥናት መሰረት የእግዚአብሔርን ቃል ይዘን እግዚአብሔርን ቃል ተቀብለን አለመበርታት ደግሞ አንችልም። በደንብ ስናገኘው በደንብ ነው የምንሮጠው። ለዛ ነው መጽሐፍ ሲናገር ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ አይደለምን? ስለዚህ እኛ በህይወት የበረታ ነው ሰፈር ስለመረጥን አይደለም፣ ከነእንትና family ም ስለመጣን አይደለም። እኛ በህይወት የበረታ ነው ቃል ስለተቀበልን። ጥሩ። አንድ በጣም የምወደውን ነገር ደግሞ እናነሳና personally በጣም በህይወት የሚያበረታኝን ነገር ምንድነው የመጽሐፍ ቅዱስ አተረጓጎማችንን ከዛ አንጻር እንቃኘዋለን። በጣም ጥሩ። እሺ፣ መጽሐፍ ቅዱስ ስንተረጉም የብዙ እንግዲህ ሰዎች challenge መጽሐፍ ቅዱስ ገና ስከፍተው የሆነ ክብድ ይለኛል ምናምን ይላሉ አይደለ? እና በጣም ቀኑን ሙሉ የፈለጉትን ነገር ሲያደርጉ ውለው መጽሐፍ ቅዱስ ይዋጋኛል ስከፍት ምናምን ይላሉ። ጥሩ፣ ያ ነገር ይፈጠር ይሆናል፣ challenge ምናምን ይኖርብናል። ምንም እሱን deny እያደረግን አይደለም። ግን አሁን ከአንድ presupposition at least እንነሳለን። ከምንድን ነው የምንነሳው? መጽሐፍ የነገረን የእግዚአብሔር ቃል ኃይል አለው ብሎ ነግሮናል። ስለዚህ ከሚደብተን ድብርት በላይ የእግዚአብሔር ኃይል ይበልጣል። በዚህ እንነሳለን። ስለዚህ ከዛ ኃይል ጋር ከተገናኘን አይ በጣም የምንወደው መጽሐፍ መሆኑንማ መረዳት አለብን አይደለ? በጣም የምንንገበገብለት መጽሐፍ። በነገራችን ላይ መጽሐፍ ቅዱስ እንዴት እንደመጣ የመጽሐፍ ቅዱስ አጠናን ታሪክን ስታጠኑ ነፍሳችሁ ጥፍት ይላል። ማለት soft copy አሁን በኪሳችን ስላለ ነው እንጂ በጣም ቀላል የሆነው በጣም በብዙ አስደናቂ ሁኔታ ውስጥ ነው ያለፈው እና ግርም ይለናል። ማለት የእግዚአብሔር ኃይል ለምሳሌ የቅርብ ጊዜውን እናንሳ። ይሄ በ Reformation ዘመን ይሄ ምንድነው የምንለው? በተሐድሶ ዘመን ትዝ ይላችኋል። የማተሚያ printing machine ተሰራ አይደለም? ከዛ ጉተንበርግ ምናምን ሰራ። የሚገርማችሁ የጉተንበርግ ማተሚያ እንደተሰራ የምንድነው የ board of director የነበረው እንደዚህ የሚል assumption ይዞ ተነሳ። መጽሐፍ ቅዱስን በ100 ዓመት ውስጥ ታሪክ አደርገዋለሁ፣ ከዛ መደርደሪያ ውስጥ የሚገባ ተብሎ የሚነበብ መጽሐፍ አደርገዋለሁ አለ። Within few months ድርጅቱ Run የሚያደርግበት ገንዘብ አጣ። ከዛ የምን ድርጅት ቢገዛው ጥሩ ነው? የመጽሐፍ ቅዱስ ማህበር። እና ቀብሩ ይሆናል በተባለበት በዛው ምድር ላይ በሺ እያባዛ print ያደርግልህ ጀመር። እና ጆን ስቶት ምን ይላሉ? ይሄ መጽሐፍ ቅዱስ ቀላል እንዳይመስላችሁ ይላሉ። ቀጥሎ ሲያብራሩት እንደዚህ ይላል። ይህ ቃል ከቤተ ክርስቲያን የመጀመሪያ የሐዋርያቷ ቤተ ክርስቲያን ጀምሮ በቅዱሳን ደም ጎርፍ ላይ ተንሳፎ የመጣ ቃል ነው። እንደዚህ ይላሉ። ብዙ መጽሐፍ ቅዱስን ለማቃጠል ለማጥፋት የሞከሩ ንጉስ ነበሩ አይደለ? በነ ቄሳር ጊዜ ምናምን። እና እንደዚህ ይላሉ፣ መጽሐፍ ቅዱስንና ክርስቲያንን አታጥፉ ይላሉ። ማሳሰቢያ ነው የሚሰጡት። ምክንያቱም ባጠፋችሁባቸው በዚያች ምድር ላይ እንዳሜባ ይበዛሉ። አታጥፏቸው ይላሉ። ቀጥሎ እንደዚህ ይላሉ፣ የቅዱሳን ደም የቤተ ክርስቲያን ዘር ነው ይላል። ክርስቲያንን አትንኳቸው፣ ከነካቿቸው ታበዟቸዋላችሁ። ለዛ ነው ኔሮ አይ እነዚህ ሰዎች አትንኳቸዋል በጣም ሲያቅተው፣ ምክንያቱም ሁለት ሲገል አራት ሆኖ ይባዛል። እና በስተመጨረሻ የደረሰበት ትልቁ መረዳት አትንኳቸው እዛው ባሉበት ይቀመጡ። በነገራችን ላይ እንደምታስታውሱት የሐዋርያቷ ቤተክርስቲያን ከኤፌሶን ነው የምትጀምረው። የራእይ መጽሐፍን ስታጠኑ ከኤፌሶን ነው። ኤፌሶን ማለት የተወደደች ማለት ነው። የተወደደች በጣም shine የተደረገበት ዘመን ነበረ። የትኛው ዘመን? ከምንድን ነው? ከ30 እስከ 100 ያለው ክርስቶስ ኢየሱስ 30 ዓመተ ምህረት ላይ ነው አይደለ የተሰቀለው። የሚገርማችሁ ሰው ሁሉ የወንጌል ጥማት ምናምን የነበረበት በአንድ ስብከት 3000 ሰዎች የሚመጡበት ትዝ አላችሁ ያ ዘመን የቤተክርስቲያን ዘመን። በዚያች ዘመን በዚያው ልክ ደግሞ ኔሮ በጣም ከፍተኛ ስደት ያደርግባቸው ነበር እስከ ትሮጃን ድረስ አይደለ። የካታኮምቡ ዋሻ የሚል መጽሐፍ ያነበበ ሰው ይኖራል። እሱ መጽሐፍ በነገራችን ላይ ቄሳር ከላይ ሆኖ በምድር ላይ እየገዛ ክርስቲያኖችን በያሉበት እያሳደደ ከነመጽሐፋቸው ሲያጠፋቸው በጣም ግራ ሲገባቸው በመሬት ስር ቦርቡረው ዋሻ ፈጠሩ። ከላይ ቄሳር እነሱን እየፈለገ እነሱ ከስር መጽሐፍ ቅዱስ ያጠናሉ። መጽሐፍ ቅዱስ ስንል ይሄ ወደ አይምሯችሁ እንደማይመጣ አስባለሁ። ይሄ ቅርብ ጊዜ ነው። የሚገርመው ልጆቻቸውን ይሰበስቡና ያው በቃል ትይዛት እንደሆነ ትይዛታለህ፣ አለበለዚያ ትገረፋለህ እያሉ ድንጋይ ላይ ፈቀፍቁላቸዋል። ለምን at any time የሮማ ወታደሮች ከመጡ ይገሏቸዋል። At least በቃሉ ይዞ የሚቀጥል ሰው ያስፈልጋል። እየፈቀፈቁ በግዴታ በቃሉ ይዛታል። ከዛስ ትንሽ ገፋ ሲሉ ደግሞ ጥሩ ወደ መሆን ሲጀምሩ ከኮንስታንቲን 313 ጀምሮ ጥሩ መሆን ሲጀምሩ እና መስፋት መቻል ሲጀምሩ በተገኘው አጋጣሚ ሁሉ ይጽፉ ጀመር። እንደምታውቁት በጣም የቀድሞ ዘመን ጽሁፎች ከዚህ ከወረቀት ምናምን በጣም ወደ ኋላ ናቸው። የሚገርማችሁ በሸክላ ላይ ጽፈው፣ ሸክላ ማለት ይሄ ደረቁን ሸክላ ሳይሆን እንድታስቡ የምፈልገው ሸክላውን አሽከርክረው ሲሰሩት ምናምን አይታችኋል። ጭቃ እያለ ማለት ነው። Then ጭቃውን እንደዚህ ማለት ታብሌት ይሰሩና stone tablet ይሰሩና ታብሌቱ ላይ ቃሉን ይጽፉታል እርጥብ እያለ፣ then እሱን በእሳት ይተኩሱታል። ይደርቅ የለ then እሱን ይዘው ይዞራሉ። ድንጋይ ይዘው ይዞራሉ። እዛ ድንጋይ ላይ ግን የሰውን ድንጋይ ልብ የሚያቀልጥ ቃል አለበት። በእነዚህ ሁሉ መከራ ውስጥ አልፎ በእጃችን ገብቷል። መጽሐፍ ቅዱስ የከበረ ነው። እግዚአብሔር ስለ ቃልህ ስም ይባረክ።
አሜን።
Yes፣ ወደ ሁለተኛው እንምጣ። አንድ ክፍል አብረን እንድናይ ይሆናል፣ በደንብ የሚያስረዳልንን ክፍል ማለት ነው። የማርቆስ ወንጌል ምዕራፍ 9 ከቁጥር 2 እስከ ቁጥር 8። ከላይ ቅድም ከሰጠዋችሁ ጥቅስ ጋር ሐሳቡ coherent እንደሆነ ስታጠኑ እንድታስቡት ይሁን ስትይዙት። አሁን የምንጽፈው ነገር ይኖራል።
Pictorial እናደርገውና በደንብ እንድንረዳው። ጥሩ፣ አንድ ሰው የበረታ ቢኖር ደግሞ ያነብልኛል። ከዛ እኔ ይሄንን ነገር ልጻፍ። አንድ ሰው የሚያነብልን። እዚህ ቤት ሰው አለ? እሺ።
በጌታ ስም አነባለሁ።
እሺ።
ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስንም ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ልብሱም አንጸባረቀ። አጣቢም በምድር ላይ እንደዚያ ሊያነጣ እስከማይችለው በጣም ነጭ ሆነ። ኤልያስና ሙሴም ታዩአቸው፣ ከኢየሱስም ጋር ይነጋገሩ ነበር። ጴጥሮስም መልሶ ኢየሱስን መምህር ሆይ፣ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶች እንስራ አለው። እጅግ ስለፈሩ የሚለውን አያውቅም ነበር። ደመናም መጥቶ ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንም አላዩም።
አላየም። እግዚአብሔር ይመስገን። እሺ፣ ይህንን ምንድነው Mountain of Transfiguration የሚሉት ኢየሱስ የተለወጠበት ቦታ ትዝ አላችሁ? የምፈጥነው ስለምታውቁት ነው። ጥሩ፣ ያዕቆብን ዮሐንስንና ደግሞ ወንድሙን ይዞ ወደ ተራራ ወጣ አይደለ? ወደ ተራራ ወጣ ዘንድ እንደምታውቁት እነዚህ ሶስቱ ማለት ነው የያዕቆብ፣ ዮሐንስ ደግሞ ጴጥሮስ የክርስቶስ ኢየሱስ critical mass የሚባለው group ነው አይደለ? Critical mass የምትሉት አላችሁ አይደለ? ለምሳሌ ትምህርት ቤት 2000 ተማሪ ይኖር ይሆናል። ስራ ቦታ 50 ሰው ይኖር ይሆናል። ግን እናንተ የምትውሉት ጊዜያችሁ የምታሳልፉበት ደግሞ critical mass አላችሁ አይደለ? ጥቂት ሰዎች በጣም ብዙ ነገር share የምታደርጉት። ጥሩ፣ ህዝቡ አለ ኢየሱስን የሚከተለው፣ ደግሞም ሲጠብ 12ቱ አሉ፣ በጣም ሲጠብ ሶስቱ አሉ። ኢየሱስ በጣም የሚደንቀው ስትራቴጂው ሰዎችን influence በማድረግ ያምናል አይደለም? አንድ ሰው influence ስታደርጉ ሌላ ሰው ሄዶ influence እንደሚያደርግ ስለሚያውቅ ነው። ይሄ ውሃ የመርጨት ያህል አይደለም ስራው ማለት ነው። ያገኘውን ያገኝ ሳይሆን አይደለም። አሁን ጆሮአችንን የሚያደነቁሩት እንደዛ እያሉ ነው እኮ አይደለም? ዘሎ የተቀበለ ሆነለት ምናምን ይላል። Seriously, I tell you this, brothers and sisters፣ ዘሎ የተቀበለ አይደለም የሚሆንለት፣ ጓዳ ውስጥ ገብቶ አቀርቅሮ ያጠና ነው የሚሆንለት። እሺ፣ እሱን ነገር አታስጀምሩኝ። እሺ፣ አሁን ሶስቱን ይዟቸው ወጣ። ይዟቸው ወጣና አንድ በጣም የማሳስባችሁ ነገር ይሄንን ክፍል እንደ አይሁድ ሆናችሁ አስቡት። እሺ፣ አሁን ብዙ ጊዜ እንዳጠናው ሰው እንዳታስቡት፣ እንደ አይሁድ ሆናችሁ አስቡት። ሶስቱ ኢየሱስ ይዟቸው ሄደና አራት ሆኑ ማለት ነው አይደለ? ወጡና እላይ መጽሐፍ ምን ይላል? ብቻቸውን አወጣቸው፣ በፊታቸውም ተለወጠ። አሁን የሆነ ድንጋጤ ይፈጠራል። ለምንድን ነው የሚፈጠረው? ከተራራው በታች በኩል የሚያውቁት ኢየሱስ አልሆነም። ማለት ምን እየተከሰተ ነው? ምክንያቱም ልብሱ አጣቢ ከሚያነጣው ከዛ ነጭ በላይ በጣም ነጭ ሆነ። የመጽሐፍ ቅዱስ አጥኚዎች እንደሚሉት በትንሣኤ የምንለብሰውን አካል እግዚአብሔር ብቅ አድርጎ አሳይቷል ይላሉ። ጥሩ ተለወጠ፣ በፊታቸውም ተለወጠ፣ ልብሱም አንጸባረቀ፣ አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። ኤልያስና ሙሴ ምን አሏቸው? Wow! አሁን ለእኛ ብዙ የሚገርሙ ሰዎች አይደሉም ኤልያስና ሙሴ። ተራራው ይኸውና ሙሴ፣ ኤልያስ፣ ከዛስ ማን አለ? ኢየሱስ አለ። ከዛ ጴጥሮስ አንድ ነገር አለ፣ ድንግጥ አለ። እንዴ አለ፣ ሙሴ አይደለም እንዴ? እንዴ ኤልያስ አይደለም እንዴ? በቃ ጌታ ሆይ አንድ ላንተ አንድ ለሙሴ አንድ እንትን እንስራና እዚህ እንኑር አለ። እንዳነበበልን ወንድማችን በጣም የሚለውን አያውቅም ነበር። ደንግጠው ነበር፣ ፈርተው ነበር። የሚለውን እንደማያውቅ የምታውቁት እዚህ እንኑር ብሎ የጠቀሰው የዳስ ቁጥር ግን ሶስት ብቻ ነው። ሶስቱ የት ሊኖሩ እንደሆነ እንደዛ ያለ።
ለምን የደነገጠ ይመስላችኋል? እስቲ ንገሩኝ። What do you think? ለምንድን ነው የደነገጠው? ያው አብረውት እንደደነገጡ ግልጽ ነው። ለምን የደነገጠ ይመስላችኋል? መሳሳት መብታችሁ ነው። No፣ ከታሪክ ነው፣ ከአይሁድ ታሪክ የሆነ ነገር ነው የምትነግሩኝ። አብረን እንድንሆን ለምን የደነገጠ ይመስላችኋል? አንድ
አይቶት የማያውቀውን ክብር ስለ
አይቶት የማያውቀውን ክብር ስላየ ሊሆን ይችላል። አዎ።
ኤልያስንና ሙሴን አንድ ላይ ስላገኛቸው ስላያቸው።
አዎ፣ ማለት thank you። ኤልያስና ሙሴ ማለት ማንንም አንፈልግም እነሱ ብቻ ይምጡልን አይነት ሰዎች ናቸው። በአይሁድ ብቸኛ ክብር ስትሉት የሚታየው ሙሴ ተራራ ላይ ወጥቶ ምናምን ነው የሚልህ አይሁድ። የነቢያት ምናምን አገልግሎት ሲታይ ኤልያስ ብቻ ነው ትዝ የሚላቸው። እስከ ቅርብ ጊዜ እንደውም ትዝ ካላችሁ ደቀ መዛሙርቱ ዮሐንስና እንድርያስ ቦአኔርጌስ ያላቸው ማለት ነው። የሆነ ነገር ጥፋት ሲያዩ ጌታ ሆይ እሳት ወርዳ ትብላቸው እንዴ ነው፣ የኤልያስ መንፈስ ይምጣ እንዲህ አይነት ነገር። ኑሯቸው፣ ነገራቸው፣ ወሬያቸው ሁሉ ከሙሴ የተያያዘ ነው። What so special with ሙሴ and ኤልያስ? ኤልያስን ከምን አንጻር ነው የምታውቁት? ከትንቢት አይደለም? ጥሩ። ሙሴን ከምን አንጻር ነው የምናውቀው? Thank you፣ ከህግ አንጻር። አሁን በደንብ ልብ በሉ። በብሉይ ኪዳን የነበሩ ሰዎች ናቸው። እግዚአብሔር ከሙሉ ግርማቸው ጋር አመጣቸው። Take serious note። አመጣቸው እና ድባቡ ግርም የሚል ነበር። በመሃል ግን አንድ ጌታ እየደበዘዘ ነው። እንዴ ኤልያስ ሲሉ ኢየሱስ እየደበዘዘ ነው። እንዴ ሙሴ ሲሉ ኢየሱስ እየደበዘዘ ነው። ከዛ አንድ my goodness የሚገርመኝ ነገር አለ። እግዚአብሔር ደመናን አመጣ፣ ከዛ ሸፈናቸው። በመጽሐፍ ስታጠኑ ደመና ከመጣ እግዚአብሔር እንደ መጋረጃ ሸፍኖ በጓዳ የደበቀው ነገር አለ ማለት ነው። አየህ፣ ደመና የመጣው ከፊት ሊታይ የሚገባው ሙሴ እንዳልሆነ ሲያስረዳ ነው። ከፊት ብቅ የሚለው ኤልያስ እንዳልሆነ ሲያስረዳ ነው። ከዛ ከውስጥ ድምፅ መጣ። አንድ በጣም እንዳልኳችሁ ውስጤን የሚያቀልጠው ነገር አለ። እንደዚህ ይላል። ከኢየሱስ ጋር ይነጋገሩ ነበር። ቁጥር 5 ጴጥሮስም መልሶ ኢየሱስን መምህር ሆይ በዚህ መሆን ለእኛ መልካም ነውና አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶች እንስራ አለው። እጅግም ስለፈሩ የሚለውን አያውቅም ነበር። ቁጥር 7 ደመናም መጥቶ ጋረዳቸው። ከደመናም የምወደው ልጄ እርሱ ነው፣ እርሱን እንደዚህ ስል አንድ እርግጠኛ የምትሆኑት ነገር ያዕቆብ፣ ጴጥሮስ በጣም ደንግጠው ወይ ዞር ብለዋል ወይ የሆነ ነገር ውስጥ ነው።